እግር ኳስ እጅጉን ከሚወደድባቸው ሀገራት መካከል አንደኛዋ፣ በታሪክ በሜዳ ላይ የሚታወሱ የደስታ ስሜቶችን በብዙ መልኩ ያስተናገዱ ሕዝቦችን የያዘችው ኢትዮጵያ ዛሬ ላይ ከባለፈው ዘመን የንጽጽር ተቃርኖ ባለው የውጤትም ሆነ የስሜት ጉዞ ላይ ትገኛለች። እንደ ሀገር በእግር ኳስ ውጤታማ በነበርንበት ጊዜ ከፍተኛ አቅም ያላቸው ተጫዋቾች ከገንዘብ ይልቅ የስፖርቱን ፍቅር አስቀድመው ከተጫወቱበት ከዚያኛው ዘመን በኋላ ዛሬ ላይ ውጤቱ ናፍቆት በሆነበት ወቅት ግን ገንዘቡ የእግር ኳሱ መሪ፣ ከዘርፍ ውጭ ያሉ በርካቶችም የዚህ ንዋይ ህገወጥ ተቋዳሽ ሆነው ይገኙበታል። የኢትዮጵያ የክለቦች ፉክክር መድረክ ቁንጮ በሆነው የፕሪሚየር ሊግ ውድድር ላይ አንድ የእግር ኳስ ቡድን ከ200 ሚሊዮን ብር በላይ ከፍ ያለ ዓመታዊ በጀት አለው። አብዛኞቹ ህልውናቸውን በህዝብ የኪስ መዋጮ ላይ ባደረጉበት የሊግ ውድድር ላይ ተጫዋቾችን ወደ ተለያዩ ቡድኖች በማዘዋወር በሚገኝ የሶስተኛ ወገን ተጠቃሚነት፣ አሰልጣኞችን እግር ኳሳዊ እሳቤ ካላቸው ምክንያቶች ውጪ በመቀየርና በየክለብ ኃላፊዎች ይሁንታ በሚከናወኑ የገንዘብ አወጣጥ ውሳኔዎች አሁን ላይ እግር ኳሳዊ ሙስናው በከፍተኛ ሁኔታ ተንሰራፍቶ ቀጥሏል።
አንተ አይደለም አሰልጣኝ የምታናገሩ፣ ደላላዎች አሉ። እዛ ትሄዳለህ። በፊት እኮ እንኳን ብትጠየቅ ትንሽ ብር እኮ ነው የምትጠየቀው። ያው በፊትም አለ፣ ያው እንትኑ ሌብነቱ ያው እንትን ይላል እንጂ አሁን እኮ የምትጠየቀው message ሲገባ እኮ ነው አንተ የምትፈርመው። ብር መግባት አለበት። በፊት እኮ የሁለት ወር ደሞዝ አምጣ ወይ አንድ ወር ደሞዝ አምጣ ትባላለህ። አሁን እኮ ሂደህ ከራስህ ከኪስህ ወይ ከ account ካለ ከ account አስገብተህ ልክ message ሲገባ እኮ ነው የክለብ አባል የምትሆነው።
አቅም ባላቸው በእግር ኳሱን ማዕከል ያደረገ ነገር እየተካሄደ አይደለም። ብዙ ጊዜ ይሄ ከጥቅም ጋር በተያያዘ ደላሎች እጅ ላይ ወድቋል እግር ኳሱና even ነው የምልህ፣ ጋዜጠኞች ጋር ብትል፣ ተጫዋቾች ጋር፣ አሰልጣኞች ጋር፣ ላይ ያሉ እንግዲህ የእግር ኳሱ ኃላፊዎች ጋር ድረስ እንደዚህ አይነት የተበላሸ ውስብስብ ነገር፣ በጣም የሚያስጠላ ነገር በእግር ኳሱ ውስጥ አለ። ይሄ ደግሞ ከአቅም ይልቅ contact የምታደርገው ነገር ይበልጣል።
የአንዳንድ ተጫዋቾችና አሰልጣኞች ቋሚ መገለጫ በሆነ መልኩ ከአንደኛው ቡድን ወደ ሌላኛው ቡድን ሲዘዋወሩ እርስ በርስ የሚሳሳቡና የማይነጣጠሉበት ምክንያትም በአብዛኛው ከአቅም መለኪያነት ይልቅ የጥቅም ትስስሩ የጠነከረ በመሆኑ እንደሆነም የቀድሞ ተጫዋቾቹ ሀሳባቸውን ያጋራሉ።
አንዳንድ ተጫዋቾች ከአሰልጣኝ ጋር መዟዟር ይፈልጋሉ። ያ ነገር ጠቀሜታ የለውም። በቃ ውል ካለ በውል መሰረት 4 ዓመትም ከሆነ 4 ዓመትን ስትጨርስ አቋምህን አስተካክለ ማሻሻል ያለብን ነገር አድርገህ ሌላም team የተሻለ ለመሄድ ሰርቶ ለመሄድ እዛ ጋር ከራስ መስራት ያስፈልጋል። ገብቷል። ዝም ብለህ ከአሰልጣኝ ጋር ግን ከዞርክ ምንም ጥቅም የለውም።
አንድ አሰልጣኝ የራሱ ልጅ ከ10 የሚበልጥ ልጅ አለው በየክለቡ ይዞ የሚሽከረከር። የኛ ሀገር እግር ኳስ ያው በቃ ዞሮ ዞሮ ምንም አንድ አሰልጣኝ ከቡና ከተባረረ ሐዋሳን ይዛል፣ ከሐዋሳ ከተባረረ እንትንን ይዛል። አዲስ ፊት መታየት አለበት።
ህገወጥ የእግር ኳሱ ደላሎች፣ በየክለቦች ውስጥ ከፍተኛ ኃላፊነት ያላቸው ግለሰቦች፣ የጉዳዩ ዋነኛ ተዋናይ የሆኑ ተጫዋቾችና አሰልጣኞች እንዲሁም ከሙያዊ ስነምግባር ባፈነገጠ መልኩ በዚህ የእግር ኳስ ሙስና ውስጥ እጃቸውን ያስገቡ ጋዜጠኞች የአሁናዊ የኢትዮጵያ እግር ኳስ መልክ ተጠያቂዎች ናቸው። ይህ አቅም ኖሯቸው አቅም ከሌላቸው ቤተሰቦች የተወለዱ በርካታ የእግር ኳስ ኮከቦችን በቤት እንዲቀሩ፣ አቅማቸውንም በሚፈለገው ልክ እንዳያሳዩ ያደርጋልና ነው።
ቤተሰብ ደረጃ ከፍተኛ ገቢ ያላቸው ቤተሰብ ደረጃ ላይ አልነበርንም በእኛ ዘመን ገብቷል። ከታች ነው የመጣ ነው። እግር ኳሱንም ደግሞ በፍቅር የተጫወት ነው። ለዛም ይመስለኛል አሁን ላይ እንዳልከው ነው። ሰፈር ውስጥ የሚቀሩ ልጆች አሉ። ሰፈር ውስጥ እየቀሩ ያሉት ያ ነገር ነው መቅረት ያለበት። ገባ? በኪስ ሳይሆን በችሎታ ነው መሆን ያለበት።
አሁን እኮ አንተ ወይ ዘመድ ሊኖር ይገባል። ለምን በዚህ በኤሌክትሪክ ላይ እንደነዚህ እንደ ጦጣዎች ለምን አትሄድም? ገንዘብ በቃ። እና የኢትዮጵያ እግር ኳስ በአሁኑ ሰዓት እንዳልኩ ከጥቅም ጋር ነው እንጂ ስለቻልክ ያው ብዙ ልጆች እያየናቸው እኮ ነው። ብዙ ተጫዋቾች ዛሬ ወድቀዋል።
ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት የቀድሞ ተጫዋቾቹ እንደሚናገሩት ጥቅመኝነት የበዛበትና ከሜዳ ላይ አቅም ይልቅ የእርስ በርስ ትውውቁ ሚዛኑን ወስዶ አንድን ተጫዋች ተመራጭ እንዲሆን ካደረገበት ከአሁናዊ የኢትዮጵያ እግር ኳስ ችግር በመፍትሄ ሀሳቦች ለመለወጥ የሁሉንም አካላት ቁርጠኝነት ይጠይቃል።
አብዛኛው የተበላሸ ነገር ላይ ብትገባ አንተ ከዛ ነገር ውስጥ ትወጣለህ እንጂ ያንን ነገር አትቀይረውም። ስለዚህ ሁላችንም ነው መተባበር ያለብን፣ መተጋገዝ። አለበለዚያ እግር ኳሱ የማያድግም፣ ህዝቡንም የማናስደስትበት ደረጃ እንደርሳለን።
ይመለከታል እኮ ጀምባ ስለ ኢትዮጵያ እግር ኳስ ይመለከተዋል። Somebody ማንም ተጫዋች ስለ ኢትዮጵያ እግር ኳስ ይመለከተዋል።
ጠንክረን ከሰራንበት ምንም ነገር የማንለውጠው ነገር የለም። እግር ኳስ ተጫዋቾች በየሰፈሩ ያሉትን ማውጣት ትችላለህ። ተጫውቶ ያሳለፈ አሁን እኛ በዚህ ሰዓት ባለ ነው already ተጫውተን ጨርሰናል። ግን ደግሞ ነገ ለሀገሪቷ መስራት ያለበትን ተጫዋች ማፍራት አለብን።